ናችሁልኝ የማከብራችሁ የዛጎል ቤተሰብ፣ በዚህ ቪዲዮ ለፊታችን ጥራት፣ ለአይን ስር ጥቁረት መድኃኒት የሆነውን በጃፓኖች በሰፊው የተለመደውን የሩዝ ክሬም ነው በቤት ውስጥ የምናዘጋጀው፣ ማታ እንተኛ ስንል የምንቀባው ማለት ነው። በጣም የሚገርም ክሬም ነው ዛሬ የማሳያችሁ። ይህንን ክሬም ለማዘጋጀት በመጀመሪያ የሚያስፈልገን ሩዝ ነው። እኔ የተጠቀምኩት 4 ማንኪያ ሩዝ ነው። ከሩዝ የፊት መዋቢያዎችን፣ የቆዳ ማጽጃዎችን መስራት በጃፓኖችም ወይንም በኤዥያ ሀገራት በሰፊው የተለመደ ነው። ደግሞም ጥቅም አለው። እንደሚታየው የልጅነትን ቆዳ ይዞ ለመቆየት የሚያስችል መንከባከቢያ ነው። ረጅም ዓመት ጥቅም ላይ የዋለ፣ ጥቅሙ ፍቱን መሆኑ የታወቀለት ነው ይህ ክሬምና እንድትጠቀሙት አበረታታችኋለሁ። ቪዲዮን ተከታተሉት፣ የሚጠቅመው መረጃ ነው። እንግዲህ ሩዛችንን እናጥባለን። በደንብ አድርገን ጽድት አድርገን እናጥበዋለን። እያጠብኩት ነው እንደምታዩት። ሩዛችን በመጀመሪያ ደረጃ 4 ማንኪያ ሩዝ ናት። እንዲህ እንደምታዩት ትንሽዬ ናት፣ ግን ሩዝ ሲበስል ያው ብዙ ነው የሚሆነው። ውሃችንን እናደርግና ሩዛችንን እንጨምራለን። ከዛ ለ10 ደቂቃ ሩዙ እንዲበስል እንተወዋለን። አሁን አሁን በሀገራችን እንደ ውጭዎቹ በቤት ውስጥ ራስን መንከባከቢያዎች ማዘጋጀት የተለመደ ነው። እንደውም አሽገው መሸጥ ሁሉ እየተለመደ ነው ያለው። Organic ወይንም homemade ይባላል እና ይህንን ክሬም ስናዘጋጅ ራሳችን ከምናውቀው፣ ንጹህነቱን ከምናውቀው፣ ከምንጠቀምበት ነገር በቤታችን ካለው ስለሆነ ለማዘጋጀት ወጪው ብዙም አይደለም። በዛ ላይ ደግሞ side effect የለውም ብለን የምንተማመንበት ራሳችን ያዘጋጀነውን ነገር ነው የምንጠቀመው ለመዋቢያችን፣ ፊታችንን ለማጽዳት። ደግሞ መላ ያጣንለት የተለያየ ውድ ክሬሞችን የተለያዩ ገንዘቦችን አውጥተን በተለይ የአይን ስር ጥቁረት አሁን አሁን ጊዜ በጣም አስቸጋሪ የሆነ ነውና ይህ ክሬም ደግሞ ለዚህ ፍቱን መላ የሚባል ነው። ፊታችንን ጽድት ያደርጋል፣ የቆዳ መሸብሸብን ይከላከላል፣ የአይን ስር ጥቁረትን ያጠፋል። ስለዚህ በቤታችን አዘጋጅተን መጠቀማችን ብዙ ትርፍ አለው ማለት ነው። እንግዲህ የበሰለውን ሩዝ አውርደን ከዛ ትንሽ የተወሰነ ቀዝቀዝ እናደርገውና እንፈጨዋለን። በአነስተኛ መፍጫ፣ እኔ ትንሽዬ ስለሆነ እንዲህ አድርጌ እየፈጨሁት ነው፣ ወደ ክሬምነት እንዲቀየርልን ሩዙ ማለት ነው። ይህንን ክሬም የምንጠቀመው አዘጋጅተን አንድ አሁን ይሄ የማዘጋጀው ለ2 ወር ለ3 ወር ድረስ የሚያገለግል ነው። ፍሪጅ ውስጥ ማስቀመጥ አለብን። ምክንያቱም እንዳይበላሽ የሚያደርግ ኬሚካል አንጨምርበትም። እንዲሁ ተፈጥሯዊ በሆነ ነገር ስለሆነ የምናዘጋጀው፣ እንደምታውቁት የበሰለ ሩዝ የመበላሸት ባህሪ ስላለው ፍሪጅ ውስጥ አስቀምጠን ማታ ማታ ከመኝታ በፊት ተቀብተን አድረን ጠዋት ብንታጠበው ጽድት ፍክት ያለ ፊት ይኖረናል። ያለ እድሜ የቆዳ መሸብሸብን ይከላከልልናል። ቆንጆ ወዝ እንዲኖረን ወዝን ያመጣጥንልናል። እንደ ብጉር፣ ጥቋቁር ነጠብጣብ፣ በፀሐይ መጎዳት ያሉትን ከቆዳችን ላይ ያስወግድልናል። በእጅና በእግር ላይ የሚፈጠር ጥቁረትን ጽድት አድርጎ ያጠፋልናል። ከጊዜ በኋላ የሚፈጠሩ እንደ ማዲያት፣ ጥቋቁር ነጠብጣብ፣ የቡግር ጠባሳ ያሉትን ሁሉ እራሳችን በቤታችን በምናዘጋጀው በዚህ መንከባከቢያ ጽድት አድርገን መዋብ እንችላለን። ከዛም የፈጨነውን ሩዝ እናጠለዋለን። በማጥለያ ውሃ ጨምረን ቀጠን እናደርገውና እናጠለዋለን። በማጥለያ አሰሩን አውጥተን እንዲሁ ውሃውን መጠቀም እንድንችል እንደምታዩት ወፈር ያለ ቆንጆ ነው። አጥልለነው በዚህ መልኩ አዘጋጅተነዋል። ሌላው ለዚህ መንከባከቢያ የሚያስፈልገን ግማሽ ኩባያ ወተት ነው። እንደምታዩት ፈሳሽ ወተት ማግኘት ማንችል 2 የሻይ ማንኪያ ዱቄት ወተት መጠቀም እንችላለን። ፈሳሽ ወተት ስለሆነ የተጠቀምኩት ግማሽ ኩባያ ወተት አደረግኩ። ከዛም የፈጨነውን ሩዝ ግማሽ ኩባያ እሱንም እናደርገዋለን። Mashed የሆነውን ሩዝ እንጨምርና በአንድ ላይ እነዚህን ካደረግን በኋላ እንዲዋሃድ እናማስለዋለን እሳቱ ላይ እያለ። በሶስተኛነት ለዚህ መንከባከቢያ የሚያስፈልገን corn starch ወይንም ደግሞ የበቆሎ ዱቄት ነው። የበቆሎ ዱቄት ለቆዳ መንከባከቢያነት የጠቆረን ቆዳን ለማጽዳት እጅግ እጅግ ተመራጭ ከሚባሉት ውስጥ ነው። Scrub አድርጎ የሞቱ የቆዳ ሴሎችን ሁሉ ያስወግድልናል። አዲስ እንዲተካ፣ ቆዳችን nourish እንዲያደርግ ወይንም ደግሞ glow እንዲያደርግ፣ እንዲያምር ያደርግልናል። ይህንን አንድ ላይ ingredient ኡን በደንብ አድርገን ቶሎ ቶሎ እያማሰልን ለ5 ደቂቃ እናበስለዋለን። ቶሎ ቶሎ እናማስለዋለን፣ መጓጎል እንዳይኖር smoothie እንዲሆን ቶሎ ቶሎ እያልን እያማሰልን እናበስለዋለን። አሁን ለተጠቀምኩት ግማሽ ማንኪያ corn starch ሁሉ ብትጠቀሙ በቂ ነው። እየበረደ እየቆየ ሲሄድ የበቆሎ ዱቄት የመወፈር ባህሪ ስላለው ማለት ነው፣ ቀጠን ብሎልን መጠቀም እንችላለን። አንድ ማንኪያ olive oil እንጨምርበታለን። Olive oil ቆዳችን እንዳይደርቅ፣ እንዲርስ፣ የሞቱ የቆዳ ሴሎችን ሰርስሮ ገብቶ በማስወገድ አዲስ እንዲሆን ቆዳችን የማድረግ ባህሪ አለው። ስለዚህ ለዚህ መንከባከቢያ የምንጠቀመው ሌላው olive oil ነው። 1 ማንኪያ የወይራ ዘይት እንጠቀማለን። 1 ማንኪያ ደግሞ aloe vera gel 100% natural የሆነውን ነው እኔ የተጠቀምኩት። እናንተ እንዲሁ ንጹህ ቅጠሉን ማግኘት የምትችሉ ከሆነ ጄሉን ፍቃችሁ አውጥታችሁ መጠቀም ትችላላችሁ። እኔ ተዘጋጅቶ ታሽጎ የሚሸጠውን ነው የተጠቀምኩት። 100% organic የሚለውን ነው የተጠቀምኩት። ከዛ ቀስ እያልን እናዋህዳለን። በነገራችን ላይ በቀላሉ አይዋሃድም። ቀስ እያልን ነው የምናዋህደው። ከዛ በ blender ደግሞ እንፈጨዋለን። ቶሎ የመዋሃድ ባህሪ የለውም። እዚህ መንከባከቢያ ላይ በዋናነት ደግሞ የተጠቀምኩትና የሚያረካ ውጤት የሚያስገኘው የሞሪንጋ oil ነው። እኔ ይሄንን ነገር ከዚህ በፊት እንዲህ ጥቅም እንዳለው አላውቅም ነበር። ሞሪንጋ በጣም ለቆዳችን አስፈላጊ መሆኑን አሁን አሁን ነው ያወቅኩት። እንዴት ለውጥ ባጭር ጊዜ ማሳየት እንደሚችል። 1 ማንኪያ moringa oil ጨምሬበታለሁ። ከዛ በ blender ነው የፈጨሁት። Blender በአንድ ጊዜ ነው ቅልቅል የሚያደርገውና እንደምታዩት በጣም ክሬም እንዲመስል አድርጎታል። ሽታውም የሞሪንጋውና የ aloe vera gel ኡ ሽታ የሚያምር የክሬም ሽታ ነው የሰጠው። ደስ የሚል እንደምታዩት creamy color ሆኗል። ቆንጆ mixture ነው የሆነው። መንከባከቢያችንን በእንደዚህ ሁኔታ ጥሩ አድርገን አዘጋጅተናል። Daily ቀን በቀን ይህን ክሬም ብንጠቀመው በአንድ ሳምንት ውስጥ የቆዳችንን ለውጥ ማየት፣ እንዴት glow እንደሚያደርግ፣ እንዴት እንደሚያበራ በአንድ ሳምንት ውስጥ ለውጡን ማየት እንችላለን። እኔ እንድትጠቀሙት ከልብ አበረታታችኋለሁ። ማስቀመጫ ክዳን ወዳለው ማስቀመጫ ነው የምንገለብጠው። እንዲሁ አናስቀምጠውም። በክፍት እቃ ወይንም በእንትና አናስቀምጠውም። በላስቲክ እቃ ባናስቀምጠው ይጠቀማል። እኔ ብዙውን ጊዜ አይታችሁ ከሆነ እንዲህ አይነት ነገሮችን ሳስቀምጥ ማስቀምጣቸው በጠርሙስ ነው። ግጥም የሚል ክዳን አድርገን እናስቀምጠዋለን። ፍሪጅ ውስጥ እናስቀምጠዋለን። በየቀኑ ማታ ተቀብተን አድረን ጠዋት ብንታጠበው በአጭር ጊዜ ለውጣችንን ማየት እንችላለን። ክሬሙ እንደምታዩት ነው፣ የሚያምር ሆኖ ተዘጋጅቷል። የዛጎል ቤተሰብ ስለተከታተላችሁኝ ከልብ ነው የማመሰግነው። ቻናሌን subscribe ማድረግን አይርሱ። ቪዲዮን ከወደዱልኝ like እና share ያድርጉ፣ ለሌሎችም እንዲደርስ አድርጉ። አመሰግናለሁ። ሰላም ይብዛልን።